በዓለም አቀፍ ደረጃ የፍጆታ መጠናቸው በየጊዜው በከፍተኛ መጠን እየጨመረ ከመጣው የኢንዱስትሪ ውጤቶች መካከል ስኳር አንዱ ነው። ስኳር የሚጠቀሙ የምግብ አምራች ኢንዱስትሪዎች መስፋፋትና ለአብዛኛው የዓለም ማህበረሰብ ስኳር የዕለት ተዕለት ግብዓት ሆኖ ማገልገሉ ተፈላጊነቱን አሳድጎታል። በፈረንጆቹ 2022 ብቻ በዓለማችን 180 ሚሊዮን ሜትሪክ ቶን ስኳር ተመርቷል። እንደ ህንድና ብራዚል የመሳሰሉ ሀገራትም ስኳርን በገፍ አምርቶ ለገበያ በማቅረብ ከፍተኛ ገቢን ይሰበስባሉ። ኢትዮጵያ ከስኳር ኢንዱስትሪ ልማት ጋር ከተዋወቀች 60 ዓመታት በላይ ተቆጥሯል። በወንጂ ስኳር ፋብሪካ በ1946 ዓ.ም አንድ ብሎ የጀመረው የኢትዮጵያ የስኳር ኢንዱስትሪ ልማት በተለያዩ ውጣ ውረዶች፣ የስኬትና የፈተና ጊዜያቶች ውስጥ አልፎ ዛሬ ላይ ደርሷል። የስኳር ልማት ለአጠቃላይ ሀገራዊ የኢኮኖሚ እድገት ቁልፍ ሚና ካላቸው ዘርፎች መካከል አንዱ ቢሆንም ዘርፉ በተለያዩ ችግሮች ተተብትቦ ቆይቷል። በተለይም በ2003 ዓመተ ምህረት ለበርካታ ዓመታት በውጤታማነታቸው የሚታወቁት ነባር የስኳር ፋብሪካዎች በስኳር ኮርፖሬሽን ስር እንዲሆኑ ሲደረግ ኢንዱስትሪዎቹ ለዘመናት ያካበቱት ልምድና አቅም እየተዳከመ በሂደት የማምረት አቅማቸው እንዲቀንስ አድርጎታል። በተመሳሳይ የሀገሪቱን አቅም ታሳቢ ያላደረጉና በቂ የአዋጭነት ጥናት ያልተደረገባቸው ከ10 በላይ የስኳር ፋብሪካዎችን በአንድ ጊዜ ለመገንባት የተደረገው ጥረትም ዘርፉን ለከፍተኛ ኪሳራና ውድቀት ዳርጎት ቆይቷል።
የስኳር ኢንዱስትሪ ልማት ኢትዮጵያ ውስጥ ከተጀመረ ከ60 ዓመታት በላይ አስቆጥሯል። አንጋፋ ወንጂን ስናነሳ ወደ 63 ዓመት አካባቢ ነው ከተቋቋመ፣ ስራ ከጀመረ። ቀጥሎ መታራ ነው። ቀጥሎ ደግሞ ፍንጫ ነው የነበረው። እነኚህ ስኳር ፋብሪካዎች ራሳቸውን ችሎ የራሳቸው ቦርድ የነበራቸው ጊዜ ራሱን የቻለ management ሁሉንም ነገር የሚወስን ተጠያቂነትን በዛው ልክ በነበረው ሰዓት ሶስቱም ፋብሪካዎች ውጤታማ ነበሩ። So 2003 ጀምሮ ግን፣ 2002 2003 ጀምሮ ግን የስኳር ኮርፖሬሽን ሲቋቋም እነዚህ ሶስቱን ነባር ፋብሪካዎችን ይዞ 10 ደግሞ ትላልቅ ፕሮጀክቶችን፣ 10 ትላልቅ ፕሮጀክቶች ስንል ባደጉት ሀገራት እንኳን አንዳንዱ የማይሞከሩ ናቸው። 26,000 TCD ማለት የተንዳሆን ብቻ ብንወስድ 260 ሺህ ኩንታል አገዳ በቀን ፈጅቶ የ11% recovery ብናደርግ ከ20 ሺህ ኩንታል ስኳር በቀን ማምረት የሚችል ስኳር ፋብሪካን በፕሮጀክት መልክ እንገንባ ተብሎ ነው የተጀመረው። ተንዳሆ 26 ሺህ፣ ወልቃይት 24 ሺህ፣ ኦሞ 5 24 ሺህ፣ ሌሎቹ ደግሞ 12 ሺህ 12 ሺህ TCD ናቸው። So እነኚህ ፋብሪካዎች ፕሮጀክቶች ሲጀመሩ በእርሾ የነበረው ሶስቱ ትናንሽ ፋብሪካዎች ላይ ያለው አመራርና ሰራተኛ ነው። በስኳር ኢንዱስትሪ የዳበረ በርካታ በቁጥርም ልምድ ያለው ሰው የለም፣ እውቀትም ያለው ሰው የለም። ይኸው ሰው ነው እርሾ ሆኖ ወደ እነኚህ 10 ፕሮጀክቶችም የተበተነው። So እነኚህ 10 ፕሮጀክቶችን ስንጀምር የፋይናንስ ምንጩ አልተረጋገጠም። አብዛኛው የአዋጭነት ጥናትም ሙሉ በሙሉ ያልተደረገ ነው። የ facility infrastructure ም ያልተሟላባቸው የነ ኦሞ አይነት የነ ወልቃይት አይነት በአንዴ ነው የተጀመረው። So እነኚህ ሲጀመሩ ደግሞ እነኛ ህጋዊ ሰውነት አጥቶ አንድ ኮርፖሬሽን ሲሆን እንኳንስ አዳዲሶቹን ፕሮጀክቶች ማስጨረስና ውጤታማ መሆን፣ እነኛ ነባሮቹ እንኳን ውጤታማ የነበሩት አሰራራቸው እየተሸረሸረ፣ የአመራር አቅምን ባለሙያን ፍልሰት ስለነበረ እየተዳከመ እየቀነሰ ነው የመጣው።
ከሀገራዊ ለውጡ ማግስት በስኳር ልማት ዘርፉ ላይ ሰፊ የለውጥ ስራዎች ተሰርተዋል። ለውጡን ተከትሎ በዘርፉ በተሰራው የአሰራርና የአደረጃጀት ማሻሻያ ከዚህ በፊት ስኳር ኮርፖሬሽን ይባል የነበረው ተቋም የኢትዮጵያ ስኳር ኢንዱስትሪ ግሩፕ በሚል ስያሜ እንዲደራጅ ሲደረግ፣ ከለውጡ በፊት በስኳር ኮርፖሬሽን ስር የነበሩ ነባር የስኳር ፋብሪካዎችም ራሳቸውን ችለው እንዲደራጁ ተደርጓል። በዚህ የአሰራርና የአደረጃጀት ማሻሻያ በውድቀት ላይ የነበረውን የስኳር ኢንዱስትሪ ልማት የቁልቁለት ጉዞ መግታት ተችሏል።
እንዴት አድርገን ነው ከዚህ ውስጥ መውጣት የምንችለው? ምንድነው ችግሩ የሚለውን በየጊዜው የምናደርገው የስራ ግምገማና ውይይት ከፋብሪካዎቹ ከቀድሞ ባለሙያዎችና አመራሮች ጋር የምናደርገው ነገር እንዳለ ሆኖ ሰፊ ጊዜ ወስደን ጥናት ነው ያደረግነው። ምንድነው ነባር ፋብሪካዎች ምርትና ምርታማነት እንዲወድቅ ያደረገው? ፕሮጀክቶችን ደግሞ ጨርሰን የምንፈልገውን ultimate goal ኡ ስኳር ማምረት ነው። በአገዳ ደግሞ ምርታማ የሆነ አገዳ ማምረት ነው እና ይሄን ማሳካት አልቻልንም። So ከዚህ ውስጥ እንዴት ማውጣት እንችላለን የሚለውን እንደ management ም እንደ ቦርድም ማየት ነበርና ሁለት ሪፎርሞችን አካሂደናል። የገባንበት ችግርን ውስብስብም ሰፊም ስለሆነ በአንዴ ተስፈንጥረን ማውጣት ስላልቻልን ስር ነቀል የሆነ እርምጃ መውሰድ ግድ ነው የምለው። በቃ ቀስ በቀስ እርምጃ ወስደን የምናስተካክለው ስላልሆነ ምንድነው ማድረግ ያለብን የሚለውን እንደ management ም ቦርድ assignment ተሰጥቶን ስናይ ችግሩን በደንብ አውቆ መፍትሄውን በአግባቡ ማስቀመጥ፣ አማካሪም ተጠቅመን አደረጃጀት ለውጥ ማምጣት እንደሚያስፈልግ አመንበት። በዛ መሰረት አምስቱ ስኳር ፋብሪካዎች ራሳቸውን ችሎ እንዲወጡና እንዲደራጁ፣ በራሳቸው ቦርድ እንዲተዳደሩ፣ ራሱን ችሎ ኃላፊነትም ተጠያቂነትም ያለው management board እንዲሰይም፣ እኛ ደግሞ የራሳችንን ተልዕኮ ይዘን በአዲስ መልክ እንድንደራጅ ነው። በዚህ መልክ የስኳር ኢንዱስትሪ ግሩፕ በሚኒስቴሮች ምክር ቤት ደንብ ተቋቋመ። ሌሎቹ ፋብሪካዎች ደግሞ ራሳቸውን ችሎ እንዲዋቀሩ ተደርጓል።
በስኳር ዘርፉ የነበረው ስር የሰደደ ብልሹ አሰራርና ከአደረጃጀት የሚነሱ ችግሮች በዘርፉ ስር ነቀል ለውጥ ለማምጣት ግድ የሚሉ ጉዳዮች ነበሩ። በተለይም በስኳር ኮርፖሬሽን ስር ከሆኑ በኋላ የማምረት አቅማቸው የተዳከመውን ነባር የስኳር ፋብሪካዎች ራሳቸውን ችለው እንዲደራጁ ማድረግ፣ በሌላ በኩል የተጀመሩ አዳዲስ የስኳር ፋብሪካ ፕሮጀክቶችን መስመር ማስያዝ ለውጡን አስገዳጅ ካደረጉት ገፊ ምክንያቶች መካከል ተጠቃሾቹ ናቸው።
ለምን አስፈለገ የምለው አንዱ የተልእኮ ስፋትና ውስብስብነት ነው። እኛ ጋር የነበረው ቅድም ያነሳው ነው። ሶስቱን ነባር ፋብሪካዎችን ማምራት ልምድ የነበረው፣ ከብዛትም ከስብጥርም አንጻር ውስን ባለሙያ የነበረን፣ ከአቅም አንጻር ደግሞ ወንጂ በጣም ትንሽ አቅም የነበረው ነው። መተሃራም ትንሽ አቅም የነበረው ነው። ወደ 50 ሺህ ኩንታል ነው gross በቀን የሚፈጨው። በመስፋፋ ትንሽ ወደ ፊንጫ አካባቢ ብቻ ነው 120 ሺህ ኩንታል አገዳ መፍጨት የሚችል። ከዛ ተስፈንጥረን ወደ 260 ሺህ ኩንታል አገዳን የሚፈጭ ፋብሪካ ማምራት ማለት በጣም ከባድ ነው። So ይሄ ተልእኮ በጣም ውስብስብና ስፋት ነው። አንድ ፋብሪካ ላይ ግድብ ይሰራል። የመስኖ infrastructure የምንለው main canal ኡ፣ primary canal ኡ፣ secondary፣ tertiary፣ infield canal የሚባለው፣ እንደገና ደግሞ እዛ ውስጥ ደግሞ የ overhead sprinkler ወይ ደግሞ ሌላም የመስኖ አይነት የምንጠቀም ከሆነ እሱም በሙሉ መስራት ከዛ መሬት ምንጣሮ፣ ከዛ መሬት ዝግጅት፣ ከዛ አገዳ ተከላ፣ ከዛ መንገድ ስራ፣ ከዛ መኖሪያ ቤት ግንባታ፣ ኤሌክትሪክ ማስገባት፣ ትምህርት ቤት መስራት፣ ሆስፒታል መስራት፣ ፋብሪካ መገንባት፣ ወርክሾፖችን ማደራጀት፣ ሁሉንም facility ነው ፈልጉ። እዚህ ላይ የሌሎቹ የሀገር ውስጡ ይቅር የውጩን አንድ ፋብሪካ ኮንትራት መምራት ማለት ትልቅ ልምድና ትልቅ አቅም ይፈልጋል። So ስናይ አስራ ምናምን ፕሮጀክቶች ነው ያሉት። የተወሰኑ አልቋል። በዚህ ሰዓት እኛ የተወሰነና የተገደበ የተሰበሰበ ተልኮ ይዘን ፋብሪካዎቹ ደግሞ ራሳቸውን ችሎ ወጥቶ ቦርድ ኖሯቸው የራሳቸውን ኦፕሬሽን ራሳቸውን ችሎ ቢወጡ የተሻሉ ይሆናሉ በሚል አንዱ የተልኮ ስፋትና ውስብስብነት ችግር በአዲስ መልክ እንድንደራጅ አድርጎናል። አንዱ ይሄ ነው። ሁለተኛ የፋብሪካዎች ውጤታማነትም ለማረጋገጥ ነው። ስኳር ኮርፖሬሽን ሳይቋቋም በፊት የመተሃራን ብናነሳ 130 ሺህ ቶን ስኳር ያመርታል በየዓመቱ። ወረደ ሲባል 120 ሺህ ቶን ነው። 1 ሚሊዮን 200 ሺህ እስከ 1 ሚሊዮን 300 ሺህ ኩንታል ያመርታል። ኮርፖሬሽን ከተቋቋመ በኋላ ይሄንን ቁጥር አምርቶ አያውቅም። ፋብሪካዎች ውጤታማ መሆኑት በአንድ ግንባር ብቻ ችግሮችን ከምንፋለም ራሳቸው ራሳቸውን ችሎ ተቋቁሞ እዛው ቦርድ ኖሯቸው ችግሮቹን የሚያይ፣ መፍትሄም የሚሰጥ፣ ወደ መንግስት መምጣት ያለበት ነገር ካለ ወደ መንግስት የሚያመጣ ቦርድ ኖሮ management ኡም ኃላፊነትም ተጠያቂነትም ተሰጥቶት እዛ ከሰራ ፋብሪካዎች ውጤታማ ይሆናሉ። የእርሻ ምርታማነትም የአገዳ ምርታማነትም ብናይ በዛው ልክ ነው ወረደው። So ውጤታማነትን ከማረጋገጥ አንጻር እንደገና ማደራጀት የግድ ነው የሚል አንዱ መነሻ የነበረው ይሄ ነው።
በስኳር ኢንዱስትሪው በአመራሩና በሰራተኛው ዘንድ የስራ ተነሳሽነት መዳከምና የባለቤትነት ስሜት መጥፋት የዘርፉ ሌላኛው ተግዳሮት ሆኖ ቆይተዋል። ባለፉት 4 ዓመታት በውድቀት ላይ የነበረው የስኳር ልማት ዘርፍ ለመታደግ የተቋማቱን ምርታማነት ማሳደግ፣ የፈጻሚዎችን ተነሳሽነት መመለስም የግድ ይል ነበር።
አመራሩም የሰራተኛውም የባለቤትነት ስሜት እንደገና ደግሞ የውድድር መንፈስም እየወረደ ነው የመጣው። ወንጂ ካመረተም ደሞዝ ያገኛል፣ ካላመረተም ደሞዝ ያገኛል። So መተሃራ ለፍቶ ሰርቶ management ኡም ሰራተኛ ወንጂ ካልሰራ ደሞዝ ያገኛል። ወይ ደግሞ ወንጂ ለፍቶ ሁሉም ነገር አድርጎ management ኡም ሰራተኛ ውጤታማ ሆኖ ፊንጫ ውጤታማ ካልሆነ ደሞዝ ለሁሉም ይከፈላል። So የውድድር መንፈስን ለማምጣት፣ እየጠፋ የመጣውን የባለቤትነት ስሜትንም ለማምጣት በአዲስ መልክ ማደራጀት ስለሚያስፈልግ አንዱ መነሻ ያደረግነው መነሻ ምክንያት ይሄ ነው። ዘርፈ ብዙ ችግሮች ናቸው በዚህ አስራ ምናምን ዓመት ውስጥ የነበረው። ይህን የተከማቸን ችግር በአንድ ቦርድ በአንድ management ከዚህ ከምንዋጋ ወይ ደግሞ ከምንፋለም አምስት ራሱን የቻለ ፋብሪካ የራሱን ችግር እዛው እንዲፈታና ውጤታማ እንዲሆን፣ እኛ ደግሞ የተወሰነ ተልዕኮ ይዘን እዛ ላይ ትኩረት አድርገን ብንሰራ በአጭር ጊዜ አሁን ካለንበት ችግር እንወጣለን የሚል ታሳቢም ተወስዷልና አንዱ ያው የተከማቸ ችግርን ለይቶ በተደራጀ አቅም መፍታት ስለሚያስፈልግ ይህ አዲስ አደረጃጀት መነሻ ሆኗል። ፋብሪካዎች ሙሉ ስልጣንና ውክልና የላቸውም። ሙሉ ስልጣን ያለው ህጋዊ ሰውነትም ያለው ኮርፖሬሽን ነው። So ሙሉ ስልጣን empowered አድርገን ተጠያቂነትም አምጥተን ከሰራ መተሃራ ሰራተኛውም ተጠቃሚ ነው፣ አመራሩ ተጠቃሚ ነው፣ ለሀገርም ጥቅም ያመጣል። ካልሰራት dissolve ነው የሚሆነው። በቃ ግድ ነው። የትኛውም በንግድ ድርጅት በቢዝነስ ተቋም ተመርቶ ውጤታማ ካልሆነ ስኳር ከምናመርት ለምን ስንዴ አናመርት? ያ መንፈስ ሰራተኛና አመራር ውስጥ ከመጣ የሚመጣው ሙሉ ውክልና ተሰጥቶ ሙሉ ኃላፊነት ተሰጥቶ ተጠያቂነትም ከኋላ ካልሰሩ ወደ ሌላም እርምጃ እስከ መበተን ሊመጣ እንደሚችል ራሱን ችሎ ማደራጀት የግድ ነው ሆኖ አሁን እርምጃ ለመውሰድ አይቻልም። በማን ችግር ነው? እዚህ ባለው ቦርድ፣ እዚህ ባለው management ችግር፣ እዛ ባለው management፣ እዛ ባለው ሰራተኛ ነው ውጤታማ ያለው ነው መተሃራ ወይስ በማን ነው የሚለውን በትክክል ለመለየት ራሱን አስችሎ ማደራጀት ስለሚያስፈልግ ይሄ አደረጃጀት ለውጥ ማድረግ ያስፈልጓል። ሌላኛው በጣም በጣም ከባድ ነገር የትኛውም ፋብሪካ በ business mentality የሚተዳደር አምርቶ ከሚያስገኘው ገቢ፣ ከሚያገኘው ገቢ ነው ትርፋማ ሲሆን የገቢ ድርሻ የሚሰጠው። አሁን እነኚህ ነባር ፋብሪካዎች አብዛኞቹ ትርፋማ የሆኑ አሉ። ግን ትርፋማ ሆኑ አልሆኑ ከገቢ ድርሻቸው በላይ እንሰጣለን። ከየት? ከምናገኘው ብድር፣ ከየት? ከውጭ ከምናስገባ ስኳር፣ ከየት? አንዱ ካመረተው እሱ ሳያመርት ከገቢ ድርሻ በላይ እንሰጣለን። So አሁን ወንጂ ስኳር ፋብሪካ የገቢ ድርሻ ወይ ደግሞ የማምረቻ ወጪ አንድ ኩንታል ስኳርን በ3000 ነው የምታመርተው ተብሎ ተሰልቶ ከጸደቀለት ከዛ በላይ ሊሰጡ አይችልም። ከከሰረ ከባንክ ነው ብድር መውሰድ አለበት፣ መጪ ዓመት መመለስ አለበት። So ይሄን ከገቢ ድርሻ በላይ የሚወሰደው ለማቆም ራሳቸውን ችሎ እንዲወጡ ማድረግ የግድ ነው። Sugar estate የራሱ አሰራር አለው፣ የራሱ system አለው፣ ስታንዳርዶች አሉ። Standard operating procedure ኦች በሙሉ የሚጠበቁት እዛ ባለው በየደረጃ empower አድርገ accountable ከሆኑ ብቻ ነው ይህን system መሬት ማስነካት የምንችለው። አገዳ ስታዘጋጅ ምን ያህል man days፣ ምን ያህል ሰዓት በአንድ ማሽነሪ፣ ምን ያህል ነዳጅ፣ በምን ያህል ጥቅል ስታንዳርድ አለው፣ ምን ያህል ወጪ እንዳለው። ይሄንን implement ካላደረግን ደግሞ መቼም ቢሆን ትርፋማ ሊሆኑ አይችሉም። ይህንን አሰራርን መሬት ለማስነካት ፋብሪካዎች ራሳቸውን ችሎ ማውጣት አስፈላጊ ስለሆነ ለሚኒስቴሮች ምክር ቤት አቅርበ መጀመሪያ ለቦርድ ቀርቦ ከዛ ደግሞ ለገንዘብ ሚኒስቴርም ቀርቦ ሚኒስቴሮች ምክር ቤትም ደንቡን አጽድቆ አምስቱ ስኳር ፋብሪካዎች ራሳቸውን ችሎ እንዲወጡ አድርጓል። እኛ ደግሞ በአዲስ መልክ ውስን ተልኮ ይዘን የያዝነውን ተልኮ ደግሞ ውጤታማ በሆነ መልኩ እንድናሳካ በአዲስ መልክ እንድንደራጅ መነሻ ምክንያቶቹ እነኚህ ናቸው።
በስኳር ልማት ዘርፉና በስኳር የኢንዱስትሪ ተቋማት ላይ የነበረው የተከማቸ ችግር ዘርፉን ወደ ውጤታማ መስመር ለመመለስ ጥረትና ትዕግስትን በእጅጉ የሚፈልግ አድርጎታል። ምንም እንኳን ከችግሩ ውስብስብነት አንጻር ዘርፉን በሚፈለገው ደረጃ ውጤታማ ለማድረግ ጊዜ ቢጠይቅም ባለፉት 4 ዓመታት የተሰሩ ስራዎች ግን ቀላል የማይባል ስኬትን ያስገኙ ነበሩ። በፋብሪካዎች ላይ ተግባራዊ የተደረገው የአደረጃጀት የለውጥ ስራ በፋብሪካዎቹ መካከል የምርታማነት ፉክክር እንዲፈጠር አድርጓል። አሁን ላይ እነዚህ በማምረት ላይ የሚገኙት የስኳር ፋብሪካዎች ሳይንሳዊ አመራረት ስርዓት እንዲከተሉና ዘርፉ በሚጠይቀው ሕግና ስርዓት እንዲመሩ ተደርጓል።
እስከ 2011 ወዴት እንደምንሄድ አናቅም ነበር። አሰራሮች አልነበሩም። ፋብሪካዎች በባለሙያ አይመሩም። አንድም ፕሮጀክት ተዘግቶ capitalize የተደረገ ፕሮጀክት አልነበረም። ኮንትራት አስተዳደራችን በኮንትራት አስተዳደር ሕግና ስርዓት ሲመራ አልነበረም። ፋብሪካ በምን ያህል ነው አንድ ኩንታል ስኳር የሚያመርቱ የሚለውንም በተበጣጠሰ መልኩ የሚገኝ መረጃ እንጂ በተደራጀ መልኩ አናይም ነበረ። So 2011 ላይ የለውጡ መንግስት ከመጣ በኋላ ዘጠኝ ፓኬጆችን ቀርጸን ወደ ትግበራ ገብተን ከዛ በኋላ ነው ሁለተኛው ሪፎርም ነው አሁን ይሄንን ራሳቸውን ችሎ እንዲያመጣው አደረገው። ያኔ ቢያንስ almost እየሰመጥን ነበር። ደሞዝ መክፈል የማንችልበት ደረጃ ላይ ደርሰን ነበር። ደሞዝ መክፈል ችግሩን ባለበት ደረጃ ማቆም ችለናል። ችግሩን ባለበት ደረጃ ማቆም የቻልነው አንድ የአሰራር ማሻሻያዎችን ያደረግነው። የአሰራር ማሻሻያ እያንዳንዷን ነገር የነበሩ መመሪያዎችና አሰራሮችን በሙሉ ፈትሸን እነኛ ላይ ማሻሻያ የሚያስፈልጉትን ማሻሻያ፣ ያልነበሩትን ደግሞ አሰራሮችን የማስታውሰው አስራ ምናምን የሚሆኑ መመሪያዎችን በአዲስ መልክ ነው ያደራጀን። ኮንትራት አስተዳደር መመሪያ አልነበረን። የግዢና ንብረት አስተዳደራችን በጣም የስራ መሪ መመሪያ አልነበረም። በርካታ መመሪያዎችን በአዲስ መልክ ቀርጸን ያንን ወደ ታች ማውረዳችን ትልቅ ለውጥ አምጥቷል።
ከለውጡ ማግስት የቀድሞው የስኳር ኮርፖሬሽን የአሁኑ የኢትዮጵያ ስኳር ኢንዱስትሪ ግሩፕ የተቀበለው ተልዕኮ እጅግ ውስብስብና ከፍተኛ ትዕግስትን የሚጠይቅ ነበር። ከብዙ ጥረት በኋላ ነባር የስኳር ፋብሪካዎች ከኃላፊነቱና ከተጠያቂነቱም ጭምር ራሳቸውን ችለው እንዲደራጁ መደረጉ ተቋሙ የተመጠነ ኃላፊነት እንዲኖረው አድርጓል። በአዳዲስ ፕሮጀክቶች ላይ በተሰራው ፈጣን የማስተካከያ እርምጃም ከመንገዳገድ ወጥተው ተረጋግተው መቆምም ችለዋል።
በኮንትራት አስተዳደር በ 3C client፣ consultant ና contractor በምትሏ በ 3C መሪ ብቻ በመፈጸማችን የመንግስት ልማት ድርጅቶች የክልሎች ወስዶ መቼም እንደመጠናቀቁ የማይታወቁ ፕሮጀክቶችን በሙሉ terminate ነው ያደረግነው። የማይደፈር ነው። የክልል ልማት ድርጅቶች ነው፣ የግለሰብ አይደለም። የግለሰብ በርካታ ነው። ኮንትራቶችን terminate አደረግን። ሜቴክ ጋር የነበሩ የቀድሞ ሜቴክ ጋር የነበሩትን ፋብሪካዎች በመንግስትም ውሳኔ በራሳችን በቀላሉ የሚቻል አይደለም፣ አቅርበን ለመንግስት መንግስትም ወስኖልን terminate አድርገን በለስን ተረክበን አስጨርሰናል። ኦሞ 2ን አስጨርሰናል። ኦሞ 3ን አስጨርሰናል። ከሰሜን ጨርሰን ዘግተን capitalize አድርገናል። ወልቃይት በዚህ በሰሜኑ ችግር ነው እንጂ almost ማምረት የሚችልበት ደረጃ ላይ ደርሶ ነበር። So ይሄ በኮንትራት አስተዳደር ህግና ስርዓት ብቻ እንዲመሩ ፕሮጀክቶችን በማድረጋችን ቆሞ የነበሩ ፕሮጀክቶች እንዳልቁ አድርገናል። አንድ አልቆ የነበሩ ፕሮጀክቶችን ደግሞ ዘግተን capitalize አደረግን። እነሱን capitalize በማድረጋችን ከ2003 ጀምሮ የኛ ሂሳብ ተዘግቶ ኦዲት ተደርጎ አያውቅም። አሁን በዚህ ነሐሴ እስከ 2013 ያለው በሙሉ ኦዲት ተደርጎ IFRS implement ይደረጋል። ከዛ ጀምረን ነው። ይህ ትልቅ ትልቅ ውጤት ነው። 2011 ሪፎርም ያመጣው መጣመር ያለባቸውን ፕሮጀክቶች፣ መቆም ያለባቸውን ፕሮጀክቶች አቁመናል። ለምሳሌ ኦሞ 1 ፋብሪካው 83% ደርሷል። አገዳ ግን በቂ የለውም። ኦሞ 3 እዛ ፋብሪካው አልቋል። ስለዚህ ፋብሪካ ግንባታ ላይ ገንዘብ ከምናፈስ እሱን ቆም አድርገን አገዳውን ኦሞ 3 ላይ በማቅረብ የማይጣመሩ አብሮ የማይሄዱ ፕሮጀክቶች የነበሩትን ቢያንስ ወጪውን ገታ ማድረግ ችለናል። የሰው ኃይሉንም ኦሞ 1 ላይ የነበሩ ወደ ኦሞ 3 አምጥተን በመጠቀም ተጨማሪ የሰው ኃይል የምንቀጥሮ ነበረውን አስቀርተናል። ይህ ትልቅ ለውጥ አምጥቷል። ፕሮጀክቶችን በማጣመር ኦሞ 3ንና ኦሞ 1ን፣ ኦሞ 2ንና ኦሞ 5ን፣ ተንዳሆ ዝም ብሎ ወጪ ይወጣበትን የነበረውን ሙሉ በሙሉ ለጊዜው hold አድርገን ገታ አድርገን በ liaison office እንዲደራጅ አድርገን ከ30 ምናምን ሚሊዮን በወር ደሞዝ የምንከፍለውን አሁን ከ9 ሚሊዮን ብር በታች ነው በወር የምንከፍለው። እሱንም ከሚቀጥሉ 3 ወራት በኋላ ትልቅ ማስተካከያ እናደርጋለን። የፖለቲካ አመራሩ ነበር ስኳርን ሲመራ የነበረው። የጸጥታ ኃይሉ የመከላከያ የነበሩ ናቸው፣ የተለያየ ቦታ ኃላፊነት ላይ የነበሩ። ይህንን merit ን መሰረት ያደረገ ምደባ አድርገን ስኳር በስኳር ባለሙያዎች እንዲመራ ማድረግና ስኳር ስኳር እንዲሸት። በፊት የስኳርን terminology እንኳን መስማት ይከብድ ነበር ስብሰባዎች ላይ።
እነኚህን ማስተካከያ እርምጃዎች በመውሰዳችን merit ን መሰረት ያደረገ ሙሉ ምደባ፣ ይህንን ቦርዱም አግዞን መንግስትም ገንዘብ ሚኒስቴርም እና የመንግስት ልማት ድርጅት ይዞታና አስተዳደር ኤጀንሲም አግዞን ሁሉም ፋብሪካዎችና ፕሮጀክቶች ላይ ነባር የስኳር ባለሙያዎች ኃላፊነት ቦታ እንዲመደቡ አድርገናል። እሱ ትልቅ ውጤትን አምጥቷል። Sugar at any cost ነበር። At any cost እንበልና ተንዳሆ ላይ ስኳር አምርተን ነበር። በስንት ሺህ ብር እንደተመረተ አንድ ኩንታል ምንም ስኳር መመረቱን እንጂ at any cost ነበር። Sugar at what cost የሚለው ከዛ በኋላ መጥቷል። ይሄ በምታወጣ ወጪ ልክ ማምረት የሚለው አስተሳሰብ ከዛ በኋላ መጥቶ no፣ ከመስመር መውጣት ሳይሆን almost ልንጠፋ ጫፍ ደርሰን ነበር የሚለው አስተሳሰብ ሰራተኛም ውስጥ management ውስጥ እንዲመጣና ቆም ብለን አስበን ወደ ቀድሞ አሰራር እንድንመለስ፣ የዘመኑ ደግሞ የደረሱ ዘመኑ ላይ በጣም ጫፍ የደረሱ ሀገሮች እንደ ብራዚልና ህንድ ደግሞ ያሉበትን ደግሞ እሱን አይተን ከሱም የተወሰነ ወስደን፣ የእኛን የቀድሞ ሆላንዶቹ ደግሞ ሲጠቀሙበት የነበረውን አሰራር ወስደን በአዲስ መልክ ነው የምርምር የ10 ዓመት roadmap ነው ያወጣን። የእርሻ የአገዳ ምርታማነት ማሻሻያ የ5 ዓመት roadmap ነው ያወጣን። የፋብሪካዎች የ rehabilitation እና debottlenecking እቅድ በአዲስ መልክ አማካሪዎችን ጭምር ይዘን ያዘጋጀነው። የፋይናንስ ግኝት ማሻሻያ ብለን ይሄ ሂሳብ መዝጋት ማዘመንን አንድ reform package ነበር አድርገን የተነሳ ነው። የኮንትራት አስተዳደር ሌላ ነው። ዘጠኝ ፓኬጆች ራሳቸውን የቻሉ ቀርጸን ያን implement በማድረጋችን ችግሮችን በትክክል sense እንድናደርግ አድርጎናል። እንደገና ደግሞ ከዚህ ውስጥ መውጣት ይቻላል ወይ አይቻልም የሚለውን በትክክል አውቀናል። እንደሚቻልም አረጋግጠናል።
በስኳር ልማት ዘርፉ አጋጥሞ የነበረው ውድቀት እንደ ሀገር ትልቅ የኢኮኖሚ ስብራትን የሚፈጥር ነበር። ባለፉት 4 ዓመታት በዘርፉ የተከናወኑ የለውጥ ስራዎች ዘርፉ ወደ ተረጋጋ ስርዓት እንዲመለስና ለቀጣይ የስኬት ጉዞ መደላድል የሚሆን ምዕራፍ ላይ እንዲገኝ አስችሎታል። በማምረት ሂደት ላይ የሚገኙ የስኳር ፋብሪካዎች ራሳቸውን ችለው እንዲደራጁ መደረጉ ፋብሪካዎችን ምርታማነታቸውን በማሳደግ የኢትዮጵያ ስኳር ኢንዱስትሪ ግሩፕ የተመጠነ ኃላፊነቶች እንዲኖሩት አድርጓል። ያም ሆኖ በቀጣይ ተቋሙ ራሳቸውን ችለው ከሚደራጁ ፋብሪካዎች ጋር በተለያዩ ጉዳዮች ተባብሮ መስራቱን ይቀጥላል።
የስኳር ኢንዱስትሪ ግሩፕ ሲቋቋም የተሰጠው mandate clear የሆነ ነው። ከነባር ፋብሪካዎች በይበልጥ ራሳቸውን ችሎ ከሚወጡት ጋር የምንገናኝበትን መስመር የ communication protocol እያዘጋጀን ነው። አንድ መመሪያ መዘጋጀት አለበት። እሱን እያዘጋጀን ነው። እሱን ጨርሰን በቦርድ ማጸድቀን የነኛ ቦርዶችም ሲቋቋሙ ከነሱ ጋር መክረንበት አዳብረን በዛ መልክ ነው የምንገናኘው። ግን ከነሱ ጋር የምንገናኝበት አንዱ እንትን ምርምርና ስልጠና ነው። ምርምርና ስልጠና ላይ የምርምሩና ስልጠና በዋናው መስሪያ ቤት ወይ ደግሞ በስኳር ኢንዱስትሪ ግሩፑ ስር ነው ያለው። የስኳር ልማት ደግሞ በተፈጥሮ በምርምርና ስልጠና ካልታገዘ አይሆንም። So ችግሮችን እነሱ ይለያሉ፣ ምን ላይ ምርምር እንደሚደረግ፣ ምን ላይ ስልጠና እንደሚደረግ። ግን ምርምርና ስልጠናውን በጋራ በእኛም በበላይ መሪነት እነሱ ደግሞ ችግሮችን ለይቶ በሚያመጡት ይሄ ምርምርና ስልጠና ላይ ወደፊትም እገዛው በስፋት የሚካሄድበት ነው የሚሆነው። ሌላው በሚኒስቴሮች ምክር ቤት ደንብ የተሰጠን ኃላፊነት የእነሱን እቅድ ማጽደቅ፣ ባጀት ማጽደቅ፣ ክትትልና ድጋፍ ማድረግ ነው። ይሄን ስንል more of የነሱ ኦፕሬሽን እና routine ስራ ውስጥ አንገባም። እቅዳቸውን በትክክል አይቶ ማምጣታቸውን እናያለን። ከነሱ ቦርድ ጋርም ከነሱ ጋር እንመክራለን። ባጀታቸውን እናያለን። ባጀቱን አላመጣበታለሁ በአግባቡ ከሚያገኙት ገቢ አንጻር ይሄዳሉ አይሄድም። ያ የማይሆን ከሆነ ደግሞ ምንድነው የሚሆነው በአግባቡ እናያለን። ከዛ ውጭ ደግሞ የቴክኒክ ድጋፍ ማድረግ በተመረጠና በተመጠነ መልኩ ድጋፍ እናደርጋለን። ከዛ ውጭ ራሱን ችሎ ነው operate የሚያደርገውና አንዱ ከነሱ ጋር የሚኖረን ግንኙነት ይሄ ነው።
ከዛ ውጪ ግብይት በእኛ በኩል ነው። ግብይት ስንል ስኳር ሽያጭ፣ ኢታኖልና ሞላስስ፣ ሌሎችም ተረፈ ምርቶችና ፍራፍሬዎች ሽያጭ በስኳር ኢንዱስትሪ ግሩፕ በኩል ነው። ይሄንን ስንሸጥ ሸጠን እኛ ጋር አይደለም። እኛ ትንሽዬ overhead cost የማንኛውም ነጋዴ የሚወስደውን ያህል ኮሚሽን ከመውሰድ ያለፈ እነሱ ጋር ነው መልሶ። ሽያጭ ላይ ጊዜያቸውን ከሚወስዱ እነሱ more of የልማቱ ስራ ላይ፣ የፋብሪካ ኦፕሬሽን ላይ፣ የእርሻ ኦፕሬሽን ላይ፣ ማሽነሪ ላይ፣ የመስኖ መሰረተ ልማት ላይ ትኩረት አድርጎ ምርትና ምርታማነትን እንዲያሻሽሉ፣ የማምረቻ ወጪያቸውን እንዲቀንሱ ትኩረት እንዲያደርጉ የግብይቱን ስራ ለኛ ነው ለኢንዱስትሪ ግሩፕ ነው የሰጠው። አንዱ እሱን ነው እኛ የምንሰራው። መታራም የሚገዛ፣ ወንጂም የሚገዛ፣ ፊንጫም የሚገዛ፣ በለስም የሚገዛ፣ ከሰም የሚገዛውን በጋራ የምጠቀሙበትን አንድ ፋብሪካ ብቻውን ብገዛ bargaining power የለውም። So እነኚህ የጋራ የሆኑትን ነገሮች አንድ ላይ ይመጡና በኢንዱስትሪ ግሩፕ በኩል ተገዝቶላቸው እያንዳንዱ ፋብሪካ ፍላጎቱን raise አድርጎ ከነሱ ባጀት ላይ ወደኛ መጥቶ ተቀንሶ ለየብቻ ዶላርም ከሚጠይቁ፣ ለየብቻ ሁሉም ነገር ከሚጠይቁ ምናልባት ውስን የሆኑ ያውም የተመረጡ bargain ማድረግ የምንችልባቸውን ነገሮች ብቻ እኛ ልንገዛላቸው እንችላለን። ያንንም እያየን ፋብሪካ ራሱን ሲችል እንዲህ አይነት routine ነገር ውስጥ መውጣት ነው ያለብን። ለጊዜው ግን ይህንንም ለእኛ ነው ውክልና የሰጠው። ይሄ አንዱ በጋራ የምንሰራው ነው። ኢታኖል ፋብሪካ ልትከል ብል ወንጂ፣ ሌላ ደግሞ ተጨማሪ ማስፋፊያ ልስራ ብል፣ ይሄን ጥናቱም ላይ የፕሮጀክት implement ኡን ማድረግ በጋራ እንሰራለን። በባለቤትነት እነሱ ናቸው የሚያነሱት። ይሄንን ግን እንደ ኢንዱስትሪ ግሩፕ የኢትዮጵያን ኢንቨስትመንት ሆልዲንግ ስርም ስላለን ይህንን ለነሱ አቅርበን አስወስነን እዚህ ላይ በጋራ የምንሰራ ነው ሆኖ። ሌላው የስኳር ልማት ፈንድ የሚባል አለ። የስኳር ልማት ፈንድን እኛ ነን የምናስተዳድረው። ይሄ የስኳር ልማት ፈንድ ለፕሮጀክቶች ማስፋፊያ ነው የሚውለው። አዳዲስ ፕሮጀክቶች መተግበሪያና ነባሮች ማስፋፊያ ስለሚሆን የስኳር ልማት ፈንዱ ከነሱ ነው የሚሰበሰበው። መጨረሻ ላይ ከነሱ ጋር የምንገናኝበት የፋብሪካዎችን የገቢ ድርሻ ወይ ደግሞ የማምረቻ ወጪ ጥናት ከነሱ ጋር አጥንተን በየአመቱ እነሱ ቦርድም አጽድቆት እኛ ቦርድም አጽድቆ ለመንግስት ቀርቦ ሲጸድቅ እሱን አተገባበሩን የምንከታተል የምንመራ እኛ ነው የምንሆነው። በባለቤትነት ሌላው እኛ የምንሰራ የፕሮጀክት ስራዎችን ነው። የፕሮጀክት ስራዎችን ተጀምሮ ያሉ ማስጨረስ፣ ወደ ማለቅ የደረሱትን ባይበልጥ አሁን ወደ ኦፕሬሽን ገብቶ ወደ ሙሉ አቅም ያልደረሱትን በሙሉ ወደ ሙሉ አቅም አድርሰን ፋብሪካዎቹን ራሳቸውን ችሎ እንዲወጡ ማድረግ፣ እንደነ ወንጂ እንደነ መታራ ራሳቸውን ችሎ እንዲወጡ እናደርጋለን። ማማ ቀራ አርጆ አለ፣ ኦሞ 2 አለ፣ ኦሞ 3 አለ፣ ኦሞ 1 አለ። እነኚህን ወደ ሙሉ አቅም እንዲደርሱ ካደረግን በኋላ ለመንግስት አቅርበን ራሳቸውን ችሎ እንዲወጡ ነው የምናደርገውና እነኚህን ስራዎች ነው እኛ የምንሰራው። መጨረሻ ላይ ስኳር ከውጭ ማስገባትም አገር ውስጥ የሚመረተውን መሸጥ የኛ ስራ ድርሻ ነው። ባይበልጥ ከውጭ የሚገባውን አገር ውስጥ የተመረተውንና ፍላጎትን መሰረት ያደረገ ጥናት አድርገን ጉድለቱን ለመንግስት አቅርበን በማስወሰን ከውጭ እኛ ነው የምናስገባው። እነኚህ ተግባራቶች ነው እኛ የምንሰራው።
በቀጣይ የስኳር ልማት ዘርፉን ለማሳደግና የስኳር ምርትን ወደ ውጭ በመላክ ሀገሪቱ ባላት አቅም ጸጋ ልክ ተጠቃሚ እንድትሆን የሚያስችሉ ስራዎች እየተሰሩ ነው። የኢትዮጵያ ስኳር ኢንዱስትሪ ግሩፕም የአጭር፣ የመካከለኛና ረጅም ጊዜ ስትራቴጂ እቅዶችን ነድፎ አዘጋጅቶ የትግበራ ምዕራፍ ላይ ይገኛል።
እውነት ለመናገር ትልቁ የኛ አሁን ትኩረት እነኚህን ፋብሪካዎች ራሳቸውን ችሎ እንዲወጡ ማድረግ ነው። ሽግግር ጊዜ ተፈቅዶልናል። በዚህ ሽግግር ጊዜ ውስጥ ከሚመለከተው መንግስት አካል ጋር ሆነን ቦርድ ለእያንዳንዱ ፋብሪካ መሰየም አለበት። እሱን በዚህ አንድ ወር ውስጥ እንጨርሳለን። ከዛ በኋላ management በአዲስ መልክ ለእያንዳንዱ ፋብሪካ መዋቀር አለበት። ያንን ከኛ የሚፈለግ ነገር ካለ አዲሱ ቦርድ እያንዳንዱ ፋብሪካ ላይ ከተመደበ በኋላ መረጃዎች መስጠት፣ ስለ እያንዳንዱ ሰው እኛ ከኛ ጋር ስለቆዩ አንሰተን management ኡ እንዲደራጅ እናደርጋለን። ከዛ በኋላ ደግሞ በእያንዳንዱ ፋብሪካ በአዲስ መልክ አደረጃጀት መታየት አለበት። እኛ የእኛን ጨርሰናል። አደረጃጀቱን በአዲስ መልክ ሰርተን management ም ተመድቦ ቦርድም አጽድቆ ደብዳቤ ተሰጥቷል። ሰራተኛም በአዲስ መልክ ተመድቦ ስራ ተሰጥቷል። ተልኳችን ስለተሰበሰበ አደረጃጀታችን አሁን በጣም የተሰበሰበ ነው። ምርምርም ላይ፣ አካዳሚም ላይ፣ እዚህም ላይ በጣም ውስን ነው። ይሄ የተሰጠንን ተልዕኮ መፈጸም የሚችል አደረጃጀት፣ ያንን መሸከም የሚችል ባለሙያና አመራር ተመድቧል። በዛው ልክ ደግሞ ፋብሪካዎች ላይ ይሄ መሆን አለበት። ይሄ ከሆነ በኋላ የ5 ዓመት strategic plan አዘጋጅተን በቦርድም ታይቷል። እሱን እናስረክባለን ለእያንዳንዱ ፋብሪካ። እያንዳንዱ ፋብሪካ የራሱ አለው። ቦርዱ አይቶ የእያንዳንዱ ፋብሪካ የሚጨመርም የሚቀነስም ነገር አድርጎ ይሄ የአጭር ጊዜ ስራችን ነው። ከዛ በኋላ በሚቀጥሉት 2ና 3 ዓመታት ውስጥ እያንዳንዱ ፋብሪካ ወደ ሙሉ አቅም እንዲደርስ ራሱ እያንዳንዱ ራሱ ችሎ የወጣ ፋብሪካ መስራት አለበት። እኛ ደግሞ ወደዛ እንዲደርሱ የሚያስፈልገውን ድጋፍና ክትትል እናደርጋለን። ይሄ ትልቁ focus ኣችን የስኳር ምርት፣ የአገዳ ምርታማነት፣ የስኳር ምርታማነትን የሚያሻሽሉ ላይ ነባር ፋብሪካዎች ላይ ይህን focus አድርገን ነው የምንሰራው። ከፕሮጀክቶች አንጻር ያነሳውን ሁለት ደረጃ ላይ ነው ያሉት። አንዳንዱ ፋብሪካ አልቋል። በዛ ልክ ግን የመስኖ መሰረተ ልማት አልተዘረጋም፣ አገዳ አልለማም። So እነኝን ኦሞ 2፣ ኦሞ 3 የመስኖ መሰረተ ልማት እና አገዳ ልማት ላይ ትኩረት አድርገን ሰርተን ፋብሪካው ወደ ሙሉ አቅም ማምጣት ነው። ይሄ ትልቁ ትኩረታችን እሱ ነው። አርጆም ይሄው ነው። ፋብሪካው አልቋል፣ አገዳ የለውም። So ትኩረታችን ምን ላይ ነው የሚሆነው? አገዳ። ለአገዳ ምንድነው የሚያስፈልገው? ውሃ፣ መስኖና አገዳ፣ መስኖና አገዳ። ትልቁ የኛ ትኩረት አሁን እሱ ነው። ያን ካደረግን ፋብሪካውን ስኳር ያመርታል። ስኳር ካመረተ ደግሞ ገቢ አለ። ገቢ ካለ ደግሞ ሰራተኛ ደሞዝ ጭማሪም ቦነስም ያገኛል። ያን ካገኘ ደግሞ ሰራተኛ ይበረታታል። የባለቤትነት ስሜትም ይመጣል። ምቹ የስራ environment ይፈጠራል። ምክንያቱም facility ዎች በሙሉ ይሟላሉ። የፋብሪካ ወደ ሙሉ አቅም ከመጣ so የኛ ትኩረት ይሄ ነው አንዱ። ሁለተኛ እነኚህን ነገሮች ካደረግን በኋላ የቆሙ ፕሮጀክቶች አሉ። Hold ያደረግናቸው ፕሮጀክቶች ኦሞ 1ን hold አድርገናል። ኦሞ 5 ከገንዘብ ሚኒስቴር ጋር መሰራ ነገር አለ፣ ከብድር ውጭ ከቻይና ብድር ጋር። እነኚህን ፕሮጀክቶች ማስጨረስና ፋብሪካን ልማቱንም ደግሞ የእርሻውንም የመስኖንም ልማት ማፋጠንና የስኳር ኢንዱስትሪ ማዘመን ሙሉ በሙሉ ተወዳዳሪ እንዲሆን ማድረግ ቀጥሎ የመጡ ስራዎች ናቸው። እኚህ ላይ ነው focus የምናደርገው። ለጊዜው ግን ጸጥታ ከአገዳ ልማቱ ቅድሚያ የምሰጠው ጸጥታ ከክልሎች ጋር ኦሮሚያ ጋር አሁን በሚቀጥለው ሙሉ ሪፖርት አዘጋጅተን ውይይት አለን። ከዚህ ቀደም ስናደርግ ነበረ። በእያንዳንዱ ፋብሪካና ፕሮጀክት site ጸጥታ መረጋገጥ አለ። ጸጥታ ሳይረጋገጥ ልማቱ አይሰራም። ማሳ ውስጥ ነው የምትውለው። ረዥም መንገድ ነው የምትሄደው። 34 ኪሎ ሜትር ከዋና ፋብሪካ main town ትሄዳለህ። 40 ኪሎ ሜትር ትሄዳለህ። ይህም ባለሙያ ሲሄድ ጸጥታ ካሌለ መሄድ አይችልም። አንድ state የምንለው main town አለው። ከ8 እስከ 12 village ኦች መንደሮች አሉት። ይሄ village ዝም ብለን village እንላለን እንጂ ትናንሽ ከተሞች ናቸው። ይሄን እዚህ በእያንዳንዱ village ላይ ጸጥታ ካላረጋገጥ ሰራተኛ ተረጋግቶ አይሰራም። ሰራተኛ ተረጋግቶ ካልሰራ ደግሞ ውጤታማ ሊሆን አይችልም። So ጸጥታ ላይ ትኩረት አድርገን እንሰራለን። የአገዳ ልማቱ የመስኖ ልማቱ ላይ ትኩረት አድርገን እንሰራለን። ከዛ በኋላ ደግሞ እነኚህ ፕሮጀክቶች ወደ ሙሉ አቅም ማምጣት በከፊል ያለቁትን እነሱ ወደ ሙሉ አቅም ካመጣን በኋላ በምናገኘው ገቢ ሌሎችን ከመንግስት ጋር ተነጋግረን ማለቅ ያለባቸውን ብድርም ተመቻችቶ ማጨረስና ስኳርን መዘመን ነው የኛ ትኩረት የሚሆነው።
ኢትዮጵያ ለስኳር ልማት ዘርፍ የተመቹ ተብለው ከሚጠቀሱ ሀገራት መካከል አንዷ ነች። ባለፉት 4 ዓመታት በዘርፉ የተከናወኑ የለውጥ ስራዎች ዘርፉ ወደ ቀደመ አቅሙ እንዲመለስ እየተሰራ ይገኛል። ያም ሆኖ አሁንም ሊቀረፉ የሚገባቸው የህዝቡን፣ የባለድርሻ አካላትና በየደረጃው የሚገኙ አመራሮችን ድጋፍና ክትትል የሚፈልጉ ጉዳዮች አሉ።
አሁንም ያልተሻገርንና ሰፊ ርብርብ የሚያስፈልጉ ፋብሪካዎች፣ ፕሮጀክቶች ሙሉ በሙሉ ተጠናቆ ወደ ማምረት አልገቡ። ማምረት የጀመሩ በሙሉ አቅም እያመረቱ አይደለም። ነባር ፋብሪካዎችም የአገዳ ምርታማነትም ቀንሷል። የፋብሪካ ምርታማነትም በምፈለገው ልክ አይደለም። So ይሄን የሁሉም ርብርብ ነው የሚያስፈልገው። በባለቤትነት ደግሞ የሰራተኛውና በየፋብሪካ ያለው management ርብርብ፣ የዚህ ዋና መስሪያ ቤትም ላይ ያለው ሰራተኛና management፣ ቀጥሎ ቦርድ፣ ባይበልጥ ደግሞ የጸጥታ ጉዳዩ በጣም እየተፈታተነን ስለሆነ በየደረጃ ያሉ መስተዳድር አካላት የወረዳ፣ የቀበሌ፣ የዞን፣ ክልል ትልቅ ድጋፍ ያስፈልጋል። የጸጥታው ጉዳይ ከተስተካከለ ሌሎቹ ነገሮች በቴክኒክና በአመራር የሚሰራ ስለሆነ እዛ ላይ ሁሉን አቀፍ ርብርብ ያስፈልጋል። መንግስት ትልቅ ትኩረት ሰጥቶ ነው እየደገፈ ያለው። መንግስት ትኩረት ባይሰጥ፣ የተለየ አመራር፣ የተለየ ድጋፍ ባያደርግ ኖሮ የስኳር ኢንዱስትሪ የዛሬ 2 ዓመት ምናልባት ሙሉ በሙሉ ይፈርስ ነበር። ቦርድ የተለየ አቅም ያለው፣ የተለየ ክህሎት ያለው፣ ቀጥታ መንግስት ጋር በየቀኑ መገናኝ ነው። ቦርድ chairman ተመድቦ አሁን ስራውን እየመራ ያለው። ይሄም በመሆኑ እነኚህ ውሳኔዎች ማስመተላለፍ የቻሉት። ግን አሁንም ጸጥታ issue በየደረጃ ያለው አመራርና ሰራተኛ የባለቤትነት ስሜት አምጥቶ ችግር ውስጥ የገባም በሰው ነው፣ ከችግር ማውጣት የሚችልም ሰው ነው። So ከችግር ማውጣት እንችላለን በሚል መንፈስ በቁርጠኝነት ከሰራ በዚህ 3 ዓመት ውስጥ ስኳር ቢያንስ ቢያንስ ስኳርን ከውጭ የሚገባው ማቆም የምንችልበት ደረጃ መድረስ እንችላለን።